والذين إذا أنفقوا لم يسرفوا ولم يقتروا وكان بين ذلك قواما.
ሁለተኛ ጥያቄ፣ እኔ ቁርአን ብዙ ጊዜ የምቀራው በጀዋሌ ነው ማለት ነው። ስራ እየሰራሁም አረፍ ስል ምናምን ቁርአን ከማነሳ እያልኩኝ በጀዋሌ ነው የምቀራው እና ይሄ እንዴት ነው?
ይቻላል፣ ችግር የለውም። በጀዋል መቅራት ትችላላችሁ።
ይዋ ደግሞ ውዱ ሳይኖረኝም ስለሆነ የምቀራው የሱጁድ ምልክት ሲመጣ ውዱ የለኝም እያልኩኝ ሱጁድ አልወርድም። ይሄስ?
ችግር የለውም። ስጁደ ቲላዋ ለመውረድ ውዱ መስፈርት አይደለም። ውዱ መስፈርት የሆነው ሶላት ለመስገድ ነው። ስጁደ ቲላዋ፣ ስጁደ ሽኩር ምናምን ለመውረድ ውዱ መስፈርት አይደለም።
ሶስተኛው ጥያቄ፣ ዘካተል ፊጥር ያኔ የአእምሮ ዘገምተኛ ለሆኑ ሰዎች አይጾሙም። በእርግጥ ግን ተጠግተው ነው የሚኖሩት እና ለእነዛ ሰዎች እንዴት ነው?
አይምሯቸው የማይሰራ ከሆነ ችግር የለውም። هؤلاء قد رفع عنهم القلم، قال النبي صلى الله عليه وسلم: رفع القلم عن ثلاث: عن المجنون حتى يفيق، وعن الصغير حتى يكبر، وعن النائم حتى يستيقظ። ስለዚህ ችግር የለውም። አይምሯቸው ለሌለባቸው ሰዎች መስጠት ይቻላል።
እሺ፣ የመጨረሻ ጥያቄ ጀዛክላሁ ኸይር። ከጅዳ ያኔ ጅዳ እና መካ ብዙ አንድ ሰዓት አይወስድም በመኪና እና ሴቶች ሰብሰብ ብለን ኡምራ መሄድ እንችላለን? ሶስት አራት ሆነ።
ያለ ማሕረም አይቻልም።
እሺ፣ ጀዛክላሁ ኸይር።
ሰላም አለይኩም።
አለይኩም ሰላም።
ሁሴን፣ አንዲት ጥያቄ ነበረ። በመጀመሪያ እና አንዲት ጓደኛ ነበረችኝ እና ህፃን ልጅቷ በጣም ትልቅ አይደለችም፣ ህፃን ናት። ግን ሀይድ ምናምን ነገር አይታ ከዛ አሰሪዎቿ ግን ግዴታ በረመዳን ነበርና ሶላት እንድትሰግድ አደረጓት ማለት ነው። እና ልጅቷ ሶላት ሰገደች በግዴታ። ያው ልጅቷ ግን አታውቅም እና እሱ ከፋራ ነገር ይሆንባታል። ልጅቷ ሀይድ ላይ ነበረች ማለት ነው። ከዛን አሰሪዎቿ ደግሞ ግዴታ ሶላት እንዲሰግድ አደረጓት ማለት ነው። ልጅቷ ሀይድ ላይ ነኝ ምናምን ነገር አልጠራም እያለቻቸው ግዴታ መስገድ አለብሽ ብለው አሰገዷትኝ።
የት ናቸው እነዚህ ደግሞ?
ሱዳን ናቸው ሰዎቹ ማለት ነው። ልጅቷ ኢትዮጵያዊ ነች፣ ግን ሱዳን ለስራ ሄዳ ምናምን ግዴታ አሰገዱ ምናምን ነገር አለች እና እሷ ደግሞ ልጅቷ አታውቅም። አሁን ግን አስታውሰዋለሁ ያለ ያን ነገር ግን እንደዛ ሳልጠራ ምናምን እንዳሰገዱኝ አስታውሰዋለሁ፣ ግን ምንም ማድረግ አልቻልኩም ነበርና ሰገድኩኝ ምናምን ነገር አለች።
ተውበት ታድርግ፣ እስትግፋር ታድርግ። ሀይድ ላይ ከሆናችሁ ሶላት እንዳትሰግዱ ተብሏል። ነቢያችን ሰለላሁ ዐለይሂ ወሰለም ከልክለዋል። ስለዚህ ክልክል ነው። ተውበት ታድርግ።
እሺ፣ እና ሌላ ጥያቄ ደግሞ እኔ የሆነ ጊዜ ምናምን አጋጣሚ ረስቸው ሀይድ ላይ ምናምን ነገር ሆኜ ከዛ ግን ሻወር ወስጄ ምናምን ነገር ፀጉሬ ምናምን ሳልታጠብ ልሰግድ ምናምን ተዘጋጀሁ። ግን ጓደኛ ምናምን አስታውሳኝ ያኔ ሳልታጠብ ፀጉሬን ነበር እና ሻወር ምናምን ብቻ ወስጄ ያኔ ግን ብሰግድ ኖሮ ግን ምን አይነት ቅጣት ነበር የሚከተለኝ? ለምሳሌ ፀጉሬን ብቻ ግን አልታጠብኩም። አጋጣሚ ግን ረስቼው ነው፣ ያው ሲታወቀኝ አይደለም ነበር።
እንደገና ድገሚ እስኪ።
እኔ የሆነ ቀን ያው ሀይድ ምናምን አይቼ ልክ እንደጨረስኩ ሸዋር ወሰድኩኝ ማለት ነው። ግን ምን ሆኜ እንደው እንጂ አጋጣሚ ፀጉሬ ምናምን አልታጠብኩም ነበር እና ወደ መስገጃ ቦታ ምናምን ነገር ስሄድ ጓደኛ እንደ ፀጉርሽን እኮ ምናምን ነገር አልታጠብሽም ስትለኝ ከዛ በቃ ረስቼው ነዋን ብዬ ያው ሳልሰግድ ግን ተውኩት። ያኔ ብሰግድ ኖሮ ምን አይነት ከፋራ ነበር የሚከተለኝ ወይም ደግሞ ምን አይነት ቅጣት ያኔ ፀጉርን ባለመታጠቢ?
ፀጉራችሁን መታጠብ አለባችሁ። ያ ጀማ፣ አብዛኛው ሰው ከሀይድ ስንታጠብ ሰው ፀጉር መታጠብ የሚጠበቅባቸው አይመስላቸውም። ሰውነታቸውን ብቻ ላይ ያ ጀማ፣ ሙሉ ሰውነታቸውን መታጠብ አለባቸው፣ ሙሉ ከነ ፀጉራቸው። ስለዚህ መታጠብ አለብሽ። ኢስቲግፋር አድርጊ፣ ተውበት አድርጊ። ይህን ነው። በዚያ ሁኔታ የሰገድሽው ሶላት ካለ ታጥበሽ እንደገና ያንን በቃ ካልሰገድሽ ተውበት ማድረግ። ከሀይድ ስትታጠቡ ያ ጀማ ሙሉ ሰውነታቸው ነው። እሺ።
ሌላው ጥያቄ ደግሞ ለምሳሌ መካ ላይ ያለ ሶፋና መርዋ ይባላል። የሶፋና የመርዋን ትርጉም ትነግረኛለህ ወይም ትነግረናለህ?
ነቢያችን
ለምን ሶፋ መርዋ ተባለ?
ነቢያችን ያ ቦታ የተጠራበት ቦታ ነው። አላህ ስብሐነ ወተዓላ إن الصفا والمروة من شعائر الله ይላል። በዚያ ቦታ ላይ ነቢያችን ሰለላሁ ዐለይሂ ወሰለም የሐጅ ስነ ስርዓት ወይም የዑምራ ስነ ስርዓት በምትፈጽሙ ጊዜ እንድትሄዱ አዘዋል። ይህ የአላህ ስብሐነ ወተዓላ ትእዛዝ ነው። እሺ።
ያኔ ሶፋና መርዋ እርቀት አላቸው ቦታዎቹ?
ማለት በዚያው ነው።
ለምሳሌ
ከካዕባ ራቅ የተወሰነ ራቅ ብሎ የሚገኝ ቦታ ነው። አይርቅም ብዙ።
የመጀመሪያ የካዕባን ድንጋይ የመጀመሪያ እንትን ያደረገው እዛ የሳል ወይም ደግሞ ምንድን ነው የሚባለው ይሄ መሰረት ድንጋይ የጣለው ማን ነው? ረሱላችን ነው ወይስ ደግሞ ማን? የመጀመሪያው ነቢይላህ አደም ናቸው ወይስ እነማን ናቸው?
መጀመሪያ የሰራው አደም ነው። ከዚያ በኋላ ግን በኑህ ዓለይሂ ሰላም ዘመን ዓለምን የሚያጥለቀልቅ ማዕበል አላህ በላከ ጊዜ ከሃዲያኖች ሊያጠፋቸው ያኔ ካዕባን ነክቶት ነበር፣ አንስቶታል፣ መሰረቱ አስቀርቶታል አላህ። ከዚያም በኋላ ኢብራሂምን አዘዘውና እንደ አዲስ ከመሰረቱ አንስተህ ስራ አለው። ከዚያም ኢብራሂም ሰራ። وإذ يرفع إبراهيم القواعد من البيت ይላል አላህ ስብሐነ ወተዓላ። ኢብራሂምም ከመሰረቱ አንስቶ በሰራ ጊዜ ከልጁ ከእስማኤል ጋር እያለ ተናግሯል።
እሺ ወንድም፣ በቃ ለማንኛውም ደግሞ ሌላ ጥያቄ ሲኖረኝ እገባለሁ። አመሰግናለሁ። ጀዛኩሙላህ ኸይረን። ወላሂ ሁሴን ከአንተ ብዙ ነገሮችን ተምሬያለሁ። አላህ ጀዛህን ይክፈልህ። አላህ ደግሞ በእውቀት ላይ እውቀት ይጨምርልህ። ወላሂ።
አሚን። ሽክራን።
እሺ፣ አመሰግናለሁ።
ሰላም አለይኩም።
አለይኩም ሰላም።
ጥያቄ አለኝ ሁሱ፣ ጀዛክላሁ ኸይር። የመጀመሪያ ጥያቄ ለመስጅድ የተሰበሰበ ብር ነበረ ማለት ነው። የጎደለ ነገር ልናሟላበት እና አሟልተን የተረፈ 36,000 ብር የሚሆን አለ። ያ ብር አመት አልፎታል፣ አላነሳንለትም ማለት ነው እና ዘካ ይወጅብበታል?
ናም ናም። አልሐምዱሊላህ።